ስለማታውቂ። እሺ፣ ከኢትዮጵያ ስትመጪ 150 ሺህ ነው የከፈልኩት ብለሻል።
አዎ።
Okay። ታዲያ አንድ ሰው 150 ሺህ ብር ከፍሎ መጥቶ እንደገና ኢጃዛ ቤት ተቀምጦ ለምን የቤት ኪራይ ይከፍላል? አንድ ሰው 150 ሺህ ከፍሎ ከመጣ ወይ free visa መሆን አለበት ወይ እኔ እንግዲህ ኮንትራት የዚህ ዘመን ከሆነ አላውቅም። እኔ በድሮ ዘመን ስለመጣው ኮንትራት ከሆነ ኮንትራት ይከፍላል። አንቺ ኢትዮጵያ 150 ሺህ ከፍለሽ፣ ቤተሰቦችሽ ከብት ሽጠው 150 ሺህ ከፍለሽ መተሽ እዚህ ደግሞ ድጋሚ ኢጃዛ ቤት ቁጭ ብለሽ 800 ድርሃም የምታቃጥዩ ለምንድን ነው? ሂዊ ናት አይደል ያመጣችሽ? ለምን ቤቷ አልተቀመጥሽም? ለምን የቤት ኪራይ ትከፍያለሽ ኢጃዛ ቤት ሄደሽ?
የምግብም የምንም እኔ ነኝ።
ለምን?
የደሞዝም።
የመጀመሪያሽ ስለሆነ ስለማታቂ ለምን አትጠይቂም? ያመጣሽ አካል እኮ ነው ያንቺን ወጪ፣ ምግብሽን፣ ማደሪያሽን መቻል ያለበት። አንቺን ከሀገርሽ ያመጣሽ ሰው ነው። እንኳን ከፍለሽ መተሽ አይደለም በነፃ ብትመጪ ቢሮ አንቺን ማብላት አንቺን ማሳደር ግዴታው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንግዲህ ለሰማችኋት ነው። ይች ልጅ ሁለተኛው ነው። ከአሁን በፊትም ለቅያት ነበረ። ይሄ ደግሞ ሁለተኛዋ እንትኗ ነው። እንግዲህ ሀቢባ፣ ሌሎቻችሁም ሁላችሁም በሚዲያ ላይ እንደዚህ ለተበደሉ ሰዎች ድምፅ ሆናችሁና ከመጥፎ ነገሮች ለምታወጧቸው አላህ ጀዛችሁን ይክፈላችሁ፣ እድሜና ጤና ይስጣችሁ፣ ልጆቻችሁን አላህ ይባርክላችሁ፣ ሷሊ ሷሊ ያድርግላችሁ ልጆቻችሁ ላለሁኝ። ይቺ ልጅ እንግዲህ ብር ጨርሳ ነው ከሀገር የመጣችው። 150,000 ብር ከፍላ ነው እንግዲህ የመጣችው። ያው ከሀገር ሲመጣ እንግዲህ በድሮ ጊዜ እኛም ስንመጣ እስከ 10,000፣ 7፣ 8,000 እስከ አስራ ምናምን ሺህ ጨርሰን ነው የምንመጣው። ግን እዚህ ጋር ያሉት ደላሎች የሀገሩን አያገባቸውም። እኔ እንደዛ እንደ ድሮ ከሆነ ማለት ነው። ማለትም የ medical አለ። አሁን ላይ medical ውድ ነው። በድሮ ጊዜ እንኳ 800 ብር ነበር የምንከፍለው እኛ። የፓስፖርት የሁሉን ነገር ታስቦ ነው እንግዲህ። እና እዛ ጋር እዚህ ያሉት ደላሎች ያገባቸው አይመስለኝም። ያው የኢትዮጵያ ናቸው። ያንን እስከ 150,000 ብር ምናምን እንግዲህ ኢትዮጵያ ያሉ ሰዎች ናቸው የሚበሏቸው ማለት ነው። ሁሉም ያው ትርፍ ነው የሚፈልገው። ያለ ትርፍ የሚንቀሳቀስ ሰው የለም። ስለዚህ 150,000 ብር ጨርሳ መታ ለምንድን ነው ኢጃዛ ቤት አንጥተው ቢሮ የላትም መሰለኝ፣ እንደውም ይቺ ህዊ የምትባል ማለት ነው። ዝም ብላ አንጥታት መሰለኝ ከሰው ጋር ተደርባ ምናምን አንጥታት በቃ እንደዛ የሚያደርጉ ሰዎች አሉ። ዝም ብለው ቤታቸው ቁጭ ብለው ምን እንስራ ያሉ ሰዎች አሉና ከደላሎች ጋር ቢሮ ካላቸው ሰዎች ጋር እየተዋዋኑ እኔም ልስራ እስኪ ከእናንተ ጋር ሸረር ሆና ማለት ነው ተደርባ ዝም ብላ እየሰሩ ይመስለኛል። ከዛ ልጆችን ያመጣሉ። ስራ አልንፈልግም ሲሉ የሚያረጉበት እያጡ እዛው ስራ ቤትሽ ቁጭ በይ እያሉ እያሰቃዩቸዋል። እንግዲህ እንዳትወጣ ማለት ነው። በዚያ ላይ ብር እንዳይመለስባቸው ከመዳሞች የሚቀበሉት ብር አለና እንደዛ እንዳይመለስባቸው እያሉ ለአረቦች ደግፋችሁ የራሳችሁን ዜጋ የምትጎዱ ደላሎች ደግሞ አላህ የስራቸውን ይስጣችሁ። ለምን እነዚህ ልጆች አዲስ ናቸው፣ ሲመጡ የሚያውቁት ነገር የለም፣ ምንም የሚያውቁት ነገር የለም። አዲስ ስንመጣ ሁላችንም እንፈራለን። አይደለም እንኳን ምንም ፊታቸው ገና ኮስተር ካለብን በጣም ነው የምንፈራው። ምግብ አይበላንም፣ ሁሉ ነገር የቤተሰብ ናፍቆት አለብን፣ የሀገር ናፍቆት አለብን። ብዙ ችግሮች ስላሉብን ይደራረቡብናል እና አይ እኔ ከፋኝ አልሆነኝም፣ ይሄ ቤት ቀይሩኝ፣ የመቀየር መብት አላቸው። ቀይሩኝ በቃ አልፈልግም ሲሏቸው ቶሎ በጊዜው ቢቀይሯቸው ሰዓታቸው ሳይቃጠል አሪፍ ነው። ዝም ብለው የራሳቸውን ብቻ ከማየት የራሳቸው ንብረት ብቻ እንዳይጎል፣ የራሳቸው ገንዘብ ብቻ እንዳይጎል ለምንድን ነው እንደዚህ የሚያስቡት? ግን በጣም ያሳፍራል። እንደዚህ ደላሎች አሁን ሚስጥራቸው በጣም እየወጣባቸው ነው። የዱባይ ደላሎች እየወጡባቸው ነው፣ ተነስተውባቸዋል ማለት ነው። መሲ ብሪጅስቶን ጀግና ሆናለች። አሁን እያንዳንዳችሁ ነው ባለ ኢጃዛ ቤት ሴትን እየሰበሰባችሁ የምታስለቅሱ ኢማራት ውስጥ ያላችሁ እያንዳንድሽ ነው ቤትሽን ማስለቃቅምብሽ ይችላታል ማለት ነው። ተዝቶባቸዋል። እና ራስ በራሳቸው ደግሞ ደላላ ሆነው የሚሰሩ ሰዎች ማለት ነው ራስ በራሳቸው ይተዋወቃሉ እና ተጠማምደዋል። ትናንትና ራሱ አንቺ ሌባ፣ አንቺ ምንትሶ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ሲባባሉ ነበረ። ነውራቸውን ራስ በራሳቸው እየተወጣጡ ነበረ ማለት ነው። ይተዋወቃሉ ሁላቸውም ደላላ የተባለ ሁሉም ይተዋወቃል። እና አንቺ ምንትሶ፣ አንቺ ምንትሶ ተው ተው ተብሎ ባያቆሙ አንቺ ከሌን እንዲህ አድርገሽ እንዲህ ሌላም ሌላም የተጎዱ ልጆች አሉ። ሀቢባ በሌላ ቀን ብላቸው ነው ትናንትና ሲያወሩ ነበረ። ሌሎችም እንደዚህ የታፈኑ ልጆች አሉ። እና ብቻ በጥቅሉ ያሳዝናል። የምትሰሩት ስራ ከባድ ነው። አላህ መፍትሄውን ይፍጠርልን ለኛ። ኢትዮጵያ ሀገራችንን ሰላም ያርግልን። በሀገራችን ላይ የምንኖር አላህ ያድርገን። በስደት ላይ መተን የምንሰቃይ ሁሉ አላህ ፈረጃውን ይፍረደን። ከምር በጣም ነው የሚያሳዝኑት። ምስኪን ናቸው። አሁን የሚመጡ ልጆች በጣም ያሳዝናሉ። ማለትም አዲስ ሆነን ሁላችንም አይተነዋል። አሁን አሮጌ ሆነን ሳይሆን ማየት ያለብን አዲስ እንደመጣን እንዴት ነበር? እኛ እንዲያውም ስልክ የለን እጃችን ላይ እንዲሁ በባዶ ማለት ነው። እንዲሁ ስናለቅስ እናድራለን፣ ስናለቅስ እንውላለን። በዚያ ላይ ስራ አለ፣ በዚያ ላይ ምግቡ አይበላን አልለመድነውም። ብዙ ነገሮች ሆነን ነው እዚህ የደረስነው እና እነሱም አሁን እንደዛ ይሆንባቸዋል። በዚህ ላይ ስራ እንትን ሲልባቸው በቃ ቀይሩ ካሉ መቀየር ነው እንግዲህ። ንብረት አጥፍተው ነው ከሀገር የሚመጡት። ብዙ ገንዘቦችን ጨርሰው ነው የሚመጡት። ለምንድን ነው ኪሳራ ላይ እንደገና ህገ ወጥ አስደረጓት ይቺ ልጅ እንግዲህ። እና ለማንኛውም ህገ ወጥ ሆናለች ልጅቷን እንደገና ኢቃማዋን ህጋዊ ልታስደርግ ሂዊ ቃል ገብታለች ማለት ነው። ቃል ገብታለች ህጋዊ ልታስደርጋት እንደገና ፓስፖርቷ ሊሰራላት ኢቃሟ ሊሰራላት ማለት ነው። ህጋዊ ሆና እንድትሰራ እያስደረጓት ነበረ። እንግዲህ እሺ ብላለች፣ ይቅርታን ብላታለች። ልጅቷን ስለበደለቻት ይቅርታን ብላታለች። እንግዲህ ያው የይቅርታዋን ድምፅ አላስገባሁላችሁም እንጂ ይቅርታ ብላለች። ይህም ከጥፋቷ ታርማ እንደዚህ ማለቷ በጣም እንትን ይላል። እኛ ግን ሀቢባን በጣም ነው የምናመሰግነው። ሀቢባን ብቻ አይደለችም፣ ብዙዎቹ እነ ሳራ ብዙዎቹም እንደዚሁ ውስጥ ውስጡን የሚሰሩ ልጆች አሉ እና እነሱ ሁሉ እድሜና ጤና ይስጣቸው፣ ረዘም ይበልልን እድሜያቸው። ይሄ ስደት በቃን እስቲለን ድረስ ማለት ነው። ሀገራችን ሰላም ሆኖ ስደት በቃን እስቲለን ድረስ እነሱን የሚያቆይልን ግን በቃ ይበለን። ስደት በጣም አስጠልቶናል፣ ሰችቶናል። ስንት ነገር እየሆነ ነው። በጣም በስቃይ ነው የምንሰራው። ስንት የሆነ ነው የምንሰራው እና ይበቃ ይበለን ሁላችንም። አላህ ሀገራችን ሰላም ያርግልን። በቤታችን በራሳችን ቤት የምንደሰት አላህ ያድርገን።